ሰራተኞች ደሞዝ ሳይከፈላቸው በስቃይ ይኖራሉ። ስለ ኢኮኖሚው ግድ የሚለው የለም። In fact ጦርነቱን ፈንድ ለማድረግ ደግሞ እንዲሁም የታክስ ገንዘብ ይሰበሰባል። በየቀኑ ታክስ። የዋጋ ግሽበት ላይ ደርሷል። የገንዘቡ የመግዛት አቅም ሞቷል። በዚህ መንገድ ደግሞ ዓለም አቀፋዊ የ financial sector liberalization ተብሎ በ IMF ግፊት የሚደረጉ ነገሮች አሉ። ሄዶ ሄዶ በኢኮኖሚው ጉዳይ even IMF እና World Bank "economic illusions of Ethiopia" የሚል ቦታ ላይ እስኪደርሱ ድረስ አድርሶናል። እንዲህ ከሆነ ይሄን ስርዓት የእሱ የህልውና ፍጆታ የሆነለት ነገር fuel አድርጎ የሚጠቀመው የህዝቦች ልዩነት ነው። ስለዚህ መተባበር ግድ ነው የሚል ጋር ተደረሰ ማለት ነው። በሁሉም ልሂቃን፣ በሁሉም፣ whether it is from አምሃራ፣ ኦሮሞ፣ ከትግራይ፣ በሁሉም ቦታ፣ በደቡብ እኔ አሁን ማስተባብረው የነበረ አንድ ቡድን አለ፣ የብሔሮች አጋርነት ይባል። በዛ ውስጥ ያለው ሰው ሁሉ ይሄን በምድር ላይ ደግሞ በተጨባጭ አገሪቱ ውስጥ ከጥቂት ባለጊዜዎችና ዘራፊ ቀማኛዎች በስተቀር ሰው በሙሉ መኖር ከብዶናል እያለ ነው። በቃ የማይቃወም ሰው የለም እዛ ሀገር ላይ። Silent ነው፣ ደካማ ነው። በቃ ምንም መቃወም የማይቃወመው ሰው የለም። የፖለቲካ ተቋም ይሁን አይሁን፣ ግለሰብ ይሁን ቡድን ይሁን፣ ያልተከፋ፣ ተስፋ ያልቆረጠ፣ የማይቃወም የለም። እንዲህ ከሆነ ምን እናድርግ? ይሄን ቡድን ማስነሳት ነው። ይሄ ቡድን በምንድን ነው በስልጣን ላይ ያለው? በሁለት፣ አንደኛ በእጁ ባለው መሳሪያና በውጭ የሚመጣ ገንዘብ፣ ሁለተኛ በህዝቦች መለያየትና የፖለቲካ ኃይሎች አለመተባበር። ስለዚህ ምን እናድርግ? እንተባበር። ለመተባበር ምን እናድርግ? ለመተባበር መጀመሪያ እንቀራረብ። ግን ስንቀራረብ ምንን ታሳቢ አድርገን? የፖለቲካ አጀንዳ ውስጥ አንገባ። ምክንያቱም ጦርነት ውስጥ ያለ አገር በፖለቲካ ጉዳይ ተወያይቶ እንዲግባባ አይደለም የሚጠበቅበት። አሁን እነሱ ብዙ ጊዜ ይላሉ፣ እነዚህ በምንም በፖለቲካ የማይግባቡ። የት ፖለቲካ አለና? አሁን ጦርነት ነው ያለው። ጦርነት ለማስቆም ነው የምንግባባው። የጦርነቱ ምንጭ ደግሞ አንድና አንድ ነው፣ አብይ አህመድ ነው እና የእሱ ቡድን ብልጽግና የሚባል ተጠራርቶ ስልጣን የተቆጣጠረ ቡድን። ይህን ቡድን ለማንሳት የምትግባባበት ሰነድ አያስፈልግህም። ይህን ቡድን ለማንሳት የፖለቲካ ውይይት ውስጥ፣ ጥልቅ የሆነ የፖለቲካ ውይይት ውስጥ መግባት አያስፈልግህም። ምንድን ነው ያለብን አደጋ? የጦርነት አደጋ፣ በዘር ማጥፋት እሳት የመለብለብ አደጋ መቆም አለበት። የህዝቡ መከራና ስቃይ ማቆም አለበት። እፎይታ መምጣት አለበት። So የምንስማማው ለምንድን ነው? የምንሰባሰበው ለምንድን ነው? የምንወያየው ለምንድን ነው ከተባለ ጦርነት ለማስቆም፣ ሰላም ለማምጣት ነው። ከዛ በኋላ ወደ ፖለቲካ ውይይቶች ይገባል። ልክ ጦርነት ሲቆም ምናልባትም የኃይሎች አሰላለፍም ሊመጣ ይችላል። የተጠበቀ ነው። የትግራይ ጦርነት ሲቆም የኃይሎች አሰላለፍ ለውጥ መጥቷል። በማንኛውም ጦርነት ዋግስት የኃይሎች አሰላለፍ ይመጣል እና ሊመጣ ይችላል። ለአሁን ግን አንድ coalition እንዴት መስራት ያቅተናል? የኢትዮጵያ አካባቢ ምሁራን አንድ coalition፣ ያ coalition coalition against war፣ ለሰላም የሚደረግ ትብብር፣ ስስ ትብብር፣ ከትብብርም ትብብርም መባል የለበት፣ መናበብ፣ መተያየት፣ መናበብና መተያየትና ይሄንን አሁን እንደ እሳት ሀገሩን እየበላ የቆየውን የ7 ዓመት ጦርነት ወደ ማስቆሚያ ቦታ ማድረስ፣ እሱን ለማስቆም አብይ አህመድን መንቀል። ይሄንን በዚህ መስፈርት ማለት ነው። በዚህ መስፈርት የመጀመሪያ እስቲ የኦሮሞ ፖለቲካ ኃይሎችን ለማሰባሰብ እንሞክር። እኛ ሚዲያ ላይ ያለን አክቲቪስቶች፣ ምሁራን ነን እንጂ ሌላ የፖለቲካ እንትን የለንም። ስለዚህ እንጋብዛቸውና በተለያየ ጊዜ እያንዳንዳቸውን እየጋበዝን እንደዚህ እናናግራለን። ግን እስቲ አንዴ ተሰብስበን ማውራት ብንችል እንደው ምን ይሻላል በሚል ላይ፣ ምን ይሻላል ነው በቃ ጥያቄው። ምን ይሻላል? ይህን ጦርነት እንዴት እናስቆም? ወደ ዘላቂ ሰላም ወደሚያመጣ ሽግግር እንዴት መራመድ ይቻላል? እስቲ ከአብይ በኋላም የሚለውንም እያሰብን እስቲ መነጋገር እንድንችል እንጠራራ ነው የተባለው። እንደ አጋጣሚ ሆኖ ግብዣ ያደረግንላቸው ሰዎች ሁሉ እሺ አሉ። In fact ያልመጡ መጨረሻ ላይ ግን ግብዣው ሲላክላቸው በደስተኛነት የተቀበሉ ብዙ ነበሩ። እና እነዚህ ኃይሎች አንድ ላይ መጡ። እነሱን ይዘን ነው እንግዲህ የተወሰነ የፖለቲካ ተሳትፎ ያላቸውን ሰዎች፣ የፖለቲካ ኃይሎችንም የፖለቲካ ፓርቲ መሪዎችንም ተወካዮችን፣ ቢያንስ ተወካዮችን እና የተለያየ አቋም ያላቸው የኦሮሞ ልሂቃንንም አንዱ ላይ በማሰባሰብ ውይይት እንድንጀምር የሚል ነገር ተነሳ። እሱን ነው ያደረግነው በ July 19። በዛ ውይይት ላይ ያው እንዳልኩ መለስተኛ መግባባት፣ አንደኛ የአብይ አህመድ ስርዓት የችግሮቻችን ሁሉ ምንጭ ስለሆነ መነቀል አለበት። በህዝቦች መካከል ያሉ የግንኙነት ችግር የሚፈጥረው እሱ ስለሆነ በህዝቦች መካከል ችግር እንዳይፈጠር ምሁራን ተቀራርበው፣ ፖለቲካ ኃይሎች ተቀራርበው መስራት እንዳለባቸው የመሳሰሉ ነጥቦች ያሉት አንድ በጣም በጣም minimalist የሆነ document፣ አራት ነጥቦች፣ የመግባቢያ ነጥቦች፣ የመግባቢያ ነጥቦች ነው። ሌላ ምንም ወደፊት መደረግ ስላለባቸው ቀጣይነት ለሚኖራቸው ውይይቶች የመግባቢያ ሰነድ የምትመስል ነገር አወጣን። ይሄን እንግዲህ አብይ ጋር ብዙ ችግርና ብዙ ሽብር ፈጠረ ማለት ነው።
በጣም አመሰግናለሁ። ይሄ እንደ መግቢያ እናድርገውና ዶክተር ጸጋዬ፣ አሁን እንዴት ነው ይሄ ሞቱማ ኦሮሞ የሚለውን ብልጽግና ሞቱማ ኦሮሞ የሚባለው ነገር ቀረ ወይስ አከሸፋችሁት? እንዴት ነው progress ኡ?
እንግዲህ በእኛ እምነት ከመጀመሪያውም ጀምሮ የኦሮሞ መንግስት ነው የሚል እምነት የለንም። ምክንያቱም መጀመሪያ ጦርነት የጀመረው ይህ ስርዓት በኦሮሞ ላይ ነው። ከመጀመሪያውም ካነሳሱም ጸረ ኦሮሞ ፕሮፓጋንዳ፣ ጸረ ኦሮሞ እና ጸረ ብሔር ብሔረሰብ ፕሮፓጋንዳ ይዞ ነው የተነሳው። ኦሮሞዎች ላይ ሲያነጣጥር ኦሮሞ የመቀመጫው ስለሆነ ከኦሮሞ ብሔር ነው የመጣሁት ወይም ከኦሮሞ የፖለቲካ ድርጅት ከኦህዴድ ነው የመጣሁት በሚል ቅድሚያ ጥቃት ወደዛ ይነጣጠር እንጂ ሌሎቹን የኢትዮጵያን ብሔር ብሔረሰቦች በሙሉ ጥቃት ላይ አደጋ ላይ የጣለ ስልጣን አካል አሰራር እንደሆነ ገና መጀመሪያ ቀን ወደ ፓርላማ ገብቶ ቃለ መሃላ ሲፈጽም የተናገረው ንግግር ምስክር ነበር። የዛኑ ቀን ነው፣ day one ላይ ነው ጸረ ፌዴራሊስት አካሄድ መሄድ የጀመረው፣ ጸረ ህብራዊነት አካሄድ መሄድ የጀመረው። የዛኑ ቀን ነው ኦሮሞ ይሄ የኛ ፖለቲካ አይደለም፣ ይሄ ሰውዬ በሌላ script ነው የኢትዮጵያን ፖለቲካ ሊመራ የሚፈልገው። ያ script ደግሞ የንጉሳዊነት የመስፍናዊነት ዘመን ፖለቲካ script ነው። የቀድሞ ክብር፣ የብሔር ፖለቲካን የሚጠየፍ፣ የማንነት ፖለቲካን አጠፋለሁ፣ ህገ መንግስቱን እሽራለሁ፣ የብሔር ብሔረሰቦች የራስን እድል በራስ የመወሰን መብት ቀይራለሁ፣ መሬትን የግል ሀብት አደርጋለሁ፣ ነጭ ካፒታሊዝም የካፒታሊስት የኢኮኖሚ ስርዓት ዘረጋለሁ ወዘተ የሚል ንግግር፣ በጣም በጣም imperial የሆነ ትምክት ያለው፣ ከዓለም ሁለተኛ ገናና ሀገር እንሆናለን ምናምን የሚል ፉከራ ያለው፣ ይልቁኑ ደግሞ ለእኛ የኦሮሞ ተቃውሞ እንቅስቃሴ ማግስት በኦሮሞ ተቃውሞ እንቅስቃሴ ላይ ተጫምቶ ወደ ስልጣን የመጣ አካል እንደመሆኑ የኦሮሞን ህዝብ ጥያቄ ከመመለስ ይልቅ የኦሮሞን ህዝብ ጥያቄ ወደ መቅበር ነበር የተሸጋገረው። ስለዚህ ከዛን ጊዜ ጀምሮ ተቃውሞ ላይ ነን። ቢያንስ በመስመር ግልጽ በሆነ የፖለቲካ ልዩነት የምናስብ ሰዎች በወቅቱ ነው፣ day one ላይ ነው መቃወም የጀመርነው። እርግጥ ያኔ minority ነበርን። እብደት ስለነበረ በሀገሪቱ ሁሉ ሁሉም ሰው ለውጥ መጣ ምናምን እያለ ለውጥ ምንን መሆኑንም በደንብ ሳይገነዘብ ይጮህ ስለነበር፣ እንዲሁም እኛ በአብዛኛው በቅናት ነው፣ እናንተ የኦሮሞ ሊቃን እኛ ካላረግነው በቀር በቃ እና ሌላ ሰው ከሆነ አይሆንም እያላችሁ ነው ማለት ነው፣ በግል ጥላቻ ተነሳስታችሁ ነው ወዘተ ወደሚል ተገባ። በወቅቱ እኛ የፖለቲካ ኃይል አይደለንም፣ ትንተና እንሰጣለን። በወቅቱ ሀሳባችንን እንገልጻለን። በተለያዩ ከእናንተም ጋር እንደምታስታውሰው እንገልጽ ነበር። ይሄ እየተደረገ ሄዶ ሄዶ ይሄ ነገር አቅጣጫው ሙሉ በሙሉ ወደ ጦርነት የሚሄድ ነው እያልን እንደተባለው በ2019 በኦሮሚያ፣ በ2018 19 ወላይታ ሲዳማ፣ በ2020 ትግራይ ቀጠለ። ይሄ ጦርነት አገሪቱን ከግድግዳ ነው የሚያጋጨው፣ አደገኛ ነው የሚያመጣው ሁኔታ ነው የሚያመጣው፣ ይሄ አካሄድ፣ ይሄ ህገ መንግስቱን የሚጻረር አካሄድ እያልን ወደ ለየለት የዘር ማጥፋት ጦርነት ተገባ። በዛን ጊዜም ቢሆን ይሄ የኦሮሞ መንግስት እንዳልሆነ እናውቃለን። ነገር ግን አንዳንዶች ሌላ ዓላማ ያላቸው፣ በሱም ብዙ እምነት የሌላቸው ግን እሱን መጠቀም የሚፈልጉ የኦሮሙማ መንግስት ነው፣ የኦሮሞ ኃይሎች መንግስት ነው ወዘተ እያሉ ያወሩ ነበር። እነሱም ጀነራሉ ኤታማዦር ሹም የኦሮሞ ነው፣ ደህንነት የኦሮሞ ነው፣ መከላከያ የሚመራው በኦሮሞ ነው፣ ኢኮኖሚውንም የተወሰነ ደረጃ ተቆጣጥረናል፣ በኦሮሞ እጅ ገብቷል፣ ስለዚህ ይሄ የኦሮሞ መንግስት ነው፣ የኦሮሞ ጊዜ ነው ምናምን ወደሚል ፉከራ ውስጥ ሲናገሩ እንደሱ ይላሉ። ወደ ውጭ ሲናገሩ ኢትዮጵያ ኢትዮጵያ ይላሉ። ፖለቲካቸው የሚቃኘው በአብዛኛው በድሮው የንጉሳዊ አይነት imperial politics ነው ቅኝቱ ማለት ነው።
ቅኝቱ ኢትዮጵያን ታላቅ እናደርጋለን፣ የባህር በር ይኖራታል፣ imperial የብሔር ፖለቲካ አይኖርም፣ እነዚህ ኦነጋውያን እና ትህነጋውያን እናጠፋለን ምናምን ነው። ቅኝቱ ሌላ ነው። ወደ ውስጥ ደግሞ ከውጭ ተቃውሞ ሲበረታበት የሚለው አገሪቱ እኮ በእኛ እጅ ነች፣ የምን የለቅሶ ፖለቲካ ነው፣ የአሸናፊዎች ፖለቲካ ተጫወቱ፣ ምንድን ነው አገሪቱ በእኛ እጅ ማለት? በእኛ እጅስ መሆን አለባት ወይ? In principle በእኛ እጅ መሆን፣ አገሪቱ በህዝቦች እጅ ነው መሆን ያለባት እንጂ እነማን ናችሁ እናንተ? እናንተ ማን ሂዱና ኢትዮጵያን በእጃችሁ አስገቡልኝ እያለ የኦሮሞ public mandate ሰጥቷችሁ ነው የሚለው ጥያቄ ስንጠይቅ ነበር። ያው ትንሽ ድምፅ ስለሆነ፣ የፖለቲካ ኃይል ድምፅ ስላልሆነ አይሰማም ነበር። አሁን ሁሉም ሰው ገባው ይሄ የኦሮሞ መንግስት እንዳልሆነ። የፖለቲካ አመራሮቹ በተለይ ብዙ እምነት ቢሰጡትም ታስረው፣ ተገድለው፣ የተረፉት ከሀገር ወጥተው ተሰደው፣ ሁላቸውም ከዛ ሲነጠሉ ለማንም እንደማይመለስ ከስልጣኑ በቀር ሲገባቸው አሁን አይ ይሄ የእኛ መንግስት አይደለም፣ ይሄ ሰው በላ መንግስት ነው፣ የዱርዬ ቡድን ነው፣ ተጠራርቶ power grab ያደረገ እና ከዛ በኋላ እያጭበረበረ የሚቀጥል መንግስት ነው ወደሚል ተደርሷል። So አሁን ፈረንጆቹ ናቸው አሁን ገና የሰሙት እንጂ ይህን መግለጫ ሲያዩ የኦሮሞ ልሂቃን በአንድነት መጥተው በአንድ ድምፅ ይሄ ስርዓት የኦሮሞ ህዝብ ጠላት ነው፣ ስለዚህ መነሳት አለበት አሉ ብሎ የሚደነቁት የተለያዩ ፓርቲዎች የኦሮሞ ስርዓት እንዳልሆነ በትጥቅ ትግል ጭምር እያሳዩ ነበረ። የኦሮሞ ነጻነት ግንባር ነጻነት ሰራዊት እየተዋጋ ነው ያለው። የኦሮሞ ፌዴራሊስት ኮንግረስ ሙሉ በሙሉ ከምርጫም ተባሮ ከማለት እንዳይሳተፍ ተደርጎ፣ ምርጫውንም ታቅቦ፣ መሪዎቹ ታስረው በተቃውሞ ነው የነበረው እንጂ ስልጣን ይዞ የኦሮሞን ህዝብ ወክሎ የኦሮሞን ህዝብ interest ወይም ጥቅም እያስከበረ አልነበረም። የኦሮሞ ነጻነት ግንባር በህጋዊ መንገድ የሚታገለው የነ ዳውድ ኢብሳ ቡድን አብዛኞቹ መሪዎቹ ታስረው፣ ዋናው መሪ በቤት እስር ሆኖ፣ በቁም እስር ሆኖ በእንደዚህ መንገድ ነበር ያለው። So የኦሮሞ መንግስት ሊባል የሚችልበት ምንም የተደረገው ምርጫ ምን አይነት እንደነበር የሚታወቅ ነው። በሌላ አካባቢ ተቃዋሚዎች አሉ። በኦሮሚያ ግን አንድም ተቃዋሚ ፓርቲ አልነበረም። ብልጽግና ብቻ ነው የተወዳደረው። ብልጽግና ብቻ ነው የተመረጠው። በአማራ ክልል እንዲሁም የተሻለ ተመርጧል። የተሻሉ ፓርቲዎችም ተሳትፈዋል። ስልጣንም ተጋርተዋል ከፓርቲዎቹ ውስጥ ማለት ነው። እነ አብን ምናምን ማለት ነው። So በአዲስ አበባ እና በአማራ ክልል ነው እንዲሁም ይበልጥ ትንሽ ዲሞክራሲያዊ በሚመስል መልክ ተመረጠ ከተባለ። So የኦሮሞ መንግስት ለመባል ቢያንስ በኦሮሞ ህዝቡ ይሁንታ ያገኘ፣ የተቀባይነት ያገኘ መሆን ነበረበት። አንዳንድ ስልጣን ላይ ብቻ ያተኮረ ትንተና የሚያደርጉ ልሂቃን ግን ምን ይላሉ? ጀነራል እከሌ ኦሮሞ ነው፣ የውጭ ጉዳይ ሚኒስትር ወይም የእንትን ሚኒስትር እከሌ ነው፣ የእንትን ቁጥር ያመጡና ቀድሞም በህወሓት አስተዳደር ጊዜም ኢህአዴግ በነበረ ጊዜ ህወሓት ነው የበላይነት ያለው ለማለት እከሌ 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 ትግራዋይ ናቸው፣ እከሌ እከሌ እከሌ፣ ስለዚህ ይሄ የትግሬ መንግስት ነው ይሉ ነበር። The same thing አሁን የኦሮሞ መንግስት ነው ይላሉ። እንደዚህ power ላይ ያለ አይደል ስልጣን ዙሪያ ያሉ ሰዎችን ስም በመሰብሰብ የነከሌ መንግስት ነው ነው እንጂ የኦሮሞ መንግስት ሊሆን አይችልም። በመሰረቱ የአንድ ቡድን መንግስት ህብረ ብሔራዊ በሆነ empire በሆነ አገር የአንድ ቡድን መንግስት ከሆነ ችግር አለ ማለት ነው። የአንድ ቡድን መንግስት መሆን የለበትም። በመሰረቱ ዲሞክራሲያዊ ስርዓት ብትገነባ መንግስት የህዝቦቹ ነው እንጂ የአንድ ቡድን even የአንድ ፓርቲ አይደለም። መንግስት በህዝብ ይሁንታ ስልጣን ያገኘው መንግስት መንግስትን አገልጋይ ሆኖ የመንግስት ስልጣንን ሊረከብ ይችላል። የመንግስት ስልጣን መንግስት ግን የአንድ ቡድን፣ የአንድ የፖለቲካ ፓርቲ፣ የአንድ የብሔር ስብስብ ሊሆን አይችልም። እንደዚህ አይነት አመለካከት ልክ አልነበረም ከመጀመሪያው። ግን ምንድን ነው ስለ ዲሞክራሲም ስለ ህዝባዊነትም ሳይሆን በተለምዶ ኢትዮጵያ ውስጥ የመንግስትን ስልጣን ተጠቅሞ የሚያሾረው ማን ነው? የኢትዮጵያን political tradition በማየት እና ብዙ ተንታኞች አሉ። የአማራ የበላይነት፣ የትግራይ የበላይነት፣ የኦሮሞ የበላይነት፣ በቃ እንደዚህ ነው መታሰብ ያለበት። በፊት እንዲህ ነበረ፣ ስለዚህ አሁን ይሄኛው ሌላው ነው የሚል አስተሳሰብ አለ እንጂ በትክክለኛ ፖለቲካዊ ትንተና actually አገርም መንግስትም የአንድ ቡድን፣ የአንድ ፓርቲ፣ የአንድ ስብስብ ሊሆን አይገባውም ተብሎም ሊገለጽ አይገባውም። የሆነ ሆኖ እንደዛ ሲገለጽ ነበረ። ይሄ እንደማይሆን አሁን ከተለያዩ የፖለቲካ ፓርቲዎች እና ከተለያየ የፖለቲካ አመለካከት ካላቸው የኦሮሞ ልሂቃን የተሰባሰቡ ሰዎች በአንድነት ይሄ የኦሮሞ ኦሮሞን የሚወክል መንግስት ሳይሆን የኦሮሞ ዋነኛ ጠላት የሆነ፣ የኦሮሞ ብቻ ሳይሆን ኦሮሞን ከሌሎች የኢትዮጵያ ብሔሮች ጋር ደም የሚያቃባ፣ ሌሎች ብሔሮችን የጎንዮሽ የሚያዋጋ፣ የሚያባላ፣ እያንዳንዳቸውን ግን እየከፋፈለ የሚያጠቃና ለጥቅሙ ለስልጣኑ ሲል አስፈላጊ ሲሆን የክህደትና የዘር ማጥፋት ጦርነት የሚያደርግ፣ በዚህም በስልጣን ላይ እየቆየ ያለ አመራር እንደሆነ መግለጫ ወጥቷል ማለት ነው። So የኦሮሞ መንግስት ሆኖም አያውቅም፣ ነው ብለን አምነንም አናውቅም። አምታች እንደሆኑ ይታወቃል። ያንን በግልጽ አስቀምጠናል ማለት ነው። አሁን የመጣው አዲስ ነገር በጣም ተራርቀዋል፣ አይገናኙም የተባሉ ሰዎች በአንድነት፣ አንዳንዶቹ መንግስት የኛ ስለሆነ ይቆይ ምናምን ይላሉ ተብለው የሚታሰቡ ሰዎች ጭምር አሁን ባሉበት በመድረክ ይሄ መወገድ ያለበት ጸረ ኦሮሞ፣ ጸረ ህዝብ የሆነ መንግስት ነው የሚል መግባባት ላይ ተደርሷል ማለት ነው።
በጣም አመሰግናለሁ። ሰሞኑ የጻፍካት አንዲት article ነበረች፣ በእንግሊዝኛ የጻፍካት፣ Alliance Against War፣ ጦርነት ለማስቆም alliance መፍጠር፣ Coalition for Peace ነው የሚለው፣ Coalition for Peace, Alliance Against War እና የወቅቱ አንገብጋቢ ጥያቄ ነው፣ Imperative for our times ብለህ የጻፍከው አለ። እና እዚህ ላይ የ immediate threat of war፣ የአረብ ኤምሬቶች ፍላጎትም እዛው ጠቅሰዋል። የብልጽግና ህልውና በአረብ ኤምሬቶች እጅ መውደቁ፣ በአረብ ኤምሬቶች ላይ መሆኑ የባሰ የጦርነት ቀውስ እንዳይፈጠርም ስጋት እንዳለም የገለጽከው ነገር አለ። በጣም serious serious የሆኑ ጉዳዮች አሉና Alliance Against War ምን አይነት አካላት ናቸው? Alliance Against War የታጠቀ ነው against war የሚሆነው ወይስ civilian ነው? ያው እዚህ ላይ እናንተ የምታደርጉት ፖለቲካዊ ስራ ነው። መሬት ላይ ያለውን ያጠቃልላል ወይ? Coalition for Peace እና Alliance Against War የሚለው እስቲ ይሄን በደንብ አድርገህ ጣራ አድርግልን ፕሮፌሰር ዶክተር ጸጋይ፣ በእንትን ስለጻፍከው በእንግሊዝኛ በርካቶች ጋር እንደደረሰ አውቃለሁ። ለአንባቢያን ግን እስቲ በደንብ ይድረስ በአማርኛ።
ልክ ነው። ያው ይሄ የሚያስፈልግበት በጸረ ጦርነት የሆነ ትብብር ወይም መግባባት ለምን ያስፈልጋል ከተባለ ጦርነታዊ ትብብር በምስራቅ አፍሪካ ላይ ስላለ ነው። የጦርነት ትብብር ነው። አብይ ማንኛቸውንም እስካሁን ያደረገውን ጦርነት በትብብር ነው የሚያደርገው። ማለትም አሁን ለምሳሌ በትግራይ እና በኦሮሚያ ጦርነት ሲደረግ የዓለም አቀፍ ትብብር ነበረው፣ ድንበር ዘለል ትብብሮች ይዞ ነው የሚዋጋው ሁል ጊዜ። የአማራ ክልል ኃይሎችን ከፌዴራል ሰራዊት በተጨማሪ okay አስተባብሮ ወልቃይትና ራያ አስመልስላቸዋለሁ በሚል፣ ከኤርትራ ጋር ጊዜያዊ ትብብር በማድረግ ኤርትራን ኃይሎች ጋብዞ፣ የዩናይትድ አረብ ኤሚሬትስ፣ የኢራን፣ የቱርክ ድሮኖችን enlist አድርጎ፣ የሶማሊ ሰልጣኞችን ኤርትራ የነበሩ ሁሉ ወደ ጦርነት እንዲገቡ አድርጎ፣ የክልሎችን ልዩ ኃይሎች በሙሉ mobilize በማድረግ፣ በሙሉ ልዩ ኃይል ያላቸውን በሙሉ mobilize በማድረግ ነው ወደ ጦርነት የገባው። በወቅቱም ስንል ነበር፣ ይሄ ፋሽስታዊ አገዛዝ የዘር ማጥፋት ጦርነቶቹን ለማድረግ ድንበር ዘለል ትብብር ሁሉ እያደረገ ነው። ስለዚህ እሱ እንኳን ለክፉ ተግባር ድንበር ዘለል ትብብር የሚያደርግ ከሆነ፣ war pact የሚያደርግ ከሆነ፣ then በተቃዋሚው ወገን ለሰላም የሚደረግ ድንበር ዘለል ትብብር አስፈላጊ ነው ብለን እናምን ነበር። ከዚህም የተነሳ ነው የብሔሮች አጋርነት የሚባል መስርተን ከዛ የተባበረ ግንባር United Front ለመፍጠር ጥረት ሲደረግ የነበረው። In fact በዓለም አቀፍም ጂኦፖለቲክስ ውስጥም የሚሰሙ ሰዎችን ወደ ጸረ አብይ ትብብር፣ ምክንያቱም የጸረ አብይ ትብብር ማለት የስልጣን የፖለቲካ ጉዳይ አይደለም። ጸረ አብይ ትብብር ማለት ጸረ ጦርነታዊ ትብብር ነው። ጦርነትን የመቃወሚያ ትብብር ነው። ወይም ጦርነትን ለመቃወም ሰላምን ለማምጣት የሚደረግ መግባባት ነው ማለት ነው። እንደዚህ አይነት ያስፈልጋል ስንል ነበር። በዓለም ታሪክ የትኛውም የዘር አጥፊ ቡድን፣ የፋሽስት ቡድን ከዓለም አቀፍ ትብብር ሳይደረግ ወይም ዓለም አቀፍ ጣልቃ ገብነት ሳይደረግ ተወግዶ አያውቅም። የትም ቦታ ሩዋንዳም ቢሆን የዓለም ነው መጨረሻ ላይ የገባው።
ዩጎስላቪያ ኔቶ እና ዓለም ነው መጨረሻ ላይ የገባው። ኮሶቮ የ United Nations ጭምር የተሳተፈበት ነው። East Timor የዓለም አቀፍ ነው። ሮሂንጋን በበርማ ያስቆመው፣ ማይንማር የሮሂንጋን እልቂት ያስቆመው የዓለም አቀፍ ተጽዕኖ ነው። So የትም ቦታ የዘር ማጥፋት ጦርነት ተካሂዶ፣ እንደዚህ ፋሽስታዊ የሆነ ጦርነት ተካሂዶ የዓለም አቀፍ ጣልቃ ገብነት ሳይኖር፣ የዓለም አቀፍ ትብብር ሳይኖር፣ ድንበር ዘለል ትብብር ሳይኖር ጦርነት አልቆ አያውቅም። ሊቢያም፣ ሶሪያም፣ የመንም ያሉት ሁኔታዎችም ይሄንን ነው የሚያሳየው። የዓለም አቀፍ ለሰላም የሚሆን ትብብር ደካማ ሲሆን ለጦርነት የሚሆኑ ትብብሮች ሲበረቱ እንደ የመን፣ እንደ ሶሪያ ይሆናል ማለት ነው። ለሰላም የሚተባበር ሲኖር ደግሞ ያንን መንግስት at least በመቀየር ረገድ ብዙ ጥቅም ይኖረዋል ማለት ነው። Now በእኛ ዘንድ በእኛ በኩል የተደረገውን እስከ ዓለም አቀፍ ተቋማት ድረስ የዘር ማጥፋት፣ የዘር ማጽዳት እርምጃ ተወስዷል ተብሎ እየታመነ፣ United Nations Committee of Experts ይሄንን ሁሉ እያስረዳ፣ በመጨረሻ ግን ስርዓቱን ለመጠበቅ ሀያል የሚባሉት ሀገሮች አቅጣጫቸውን ቀየሩ፣ እንዲኖር አደረጉት ማለት ነው። በተለያዩ ዓለም አቀፋዊ geopolitical ጥቅሞች ምክንያት ማለት ነው። በዛ መንገድ ነው ይሄ ስልጣን ላይ የቆየው። የዘር ማጥፋት ፈጽሞ ያለምንም ተጠያቂነት በስልጣን ላይ አሁንም ሌላ ጦርነት እያካሄደ ያለ ብቸኛ ስርዓት የአብይ አህመድ ስርዓት ነው። አሰቃቂ የዘር ማጥፋት ማለት ሁሉም ሰው የሚግባባበት በዓለም ላይ በ21ኛው ክፍለ ዘመን እንደዚህ ያለ ጦርነት አልተካሄደም እየተባለ፣ እንዲህ አይነት እልቂት አልተፈጸመም እየተባለ፣ ጋዛ አሳዛኝ ነው። እስካሁን ከ22 ሺህ በላይ ህጻናት አልቀዋል። ህጻናት ብቻ፣ ሌላውን ትተን እስከ 55 ሺህ እስከ 70 ሺህ የሚገመት ህዝብ አልቋል ይባላል። በዚህ ጦርነት አሰቃቂ እንደሆነ ምንም ግልጽ ነው። ዩክሬን በጣም ብዙ ህዝብ አልቋል ይባላል። በጣም ብዙ ህዝብ ተፈናቅሏል ይባላል። ኢትዮጵያ ውስጥ ያለቀውን ያህል ግን ግማሽ አልደረሱም እነሱ። ኢትዮጵያ ውስጥ 1 ሚሊዮን አልቋል እየተባለ ጋዛ የምናወራው ገና 100,000 ያልደረሰ ነው። ዩክሬንም ከዚህ የተለየ አይደለም። የትም ቦታ ሆኖ የማያውቅ ችግር እያለ የዓለም አቀፍ ማህበረሰቡ በተለያዩ የ geopolitical ምክንያት ወይንም ደግሞ global racial neoliberal alignment ምክንያት racialized የሆነ የጥቁር ህይወት እና የሌላው ህይወት አንድ አይደለም እና እዚህ የትግራይና የዩክራይናዊ ህይወት እኩል አይደለም እና እንደዚህ የተረሳ ሁኔታ ነው ያለው። እና ይሄ ከሆነ ሌላው ይቅር ዓለም አቀፍ ተጽዕኖ ለማምጣትም ጭምር at least በውስጥ ያለን ተቃዋሚዎች ለሰላም ሲባል መግባባት ያስፈልጋል። ለምንድን ነው ይሄንን አይነት ትብብርና መግባባት ጦርነትን የመቃወሚያ ብቻ ያደረግከው ካልክ፣ መግባባት በፖለቲካ ልዩነቶች ላይ መስማማት ለማምጣት አንደኛ እዚህ ዳር የቆሙ fringe ነን እኛ አይደለም፣ ተቃዋሚዎች ውጭ ናቸው እንጂ በመንግስት ውስጥ ምንም ተሳትፎ የላቸውም። ዳር ቆመህ ሁለንተናዊ የፖለቲካ መግባባት ለመፍጠር አትችልም። መሀሉን ይዘህ መሀል ላይ ፕሮግራም እንትን መሀል ላይ የውይይት መድረክ አዘጋጅተህ ነው ይሄን ማድረግ የምትችለው። ይሄ ደግሞ ሰላም ሲኖር ነው የምታደርገው። መሀሉን ካልያዝክ፣ ዳር ቆመህ ካለህ፣ ዳር ደግሞ እንድትሆን ያደረገ የጦርነት ሁኔታ ከሆነ okay፣ የፖለቲካው ይዘት ላይ ውይይት ማድረግ አትችልም፣ አይገባም፣ አያስፈልግም። ለምን ብለህ የፖለቲካ ውይይት ማለት የእኛ interest እንዴት ይጠበቃል፣ የእንትን ክልል ግዛታችን እንዴት ይመለሳል፣ የራሳችን እድል በራስ መወሰን እንፈልጋለን፣ አገር መመስረት እንፈልጋለን፣ ክልል መሆን እንፈልጋለን፣ ልዩ ወረዳ ማቋቋም እንፈልጋለን ወዘተ። Okay፣ ዲሞክራሲያዊ ምርጫ ተደርጎ የሽግግር ፍትህ ልናገኝ እንፈልጋለን። Okay፣ ግን አሁን እሱ ላይ መወያየት ትርጉም የለውም፣ ምህዳሩ የለም ላንተ። ልዩነትን ለማስፋት ይጠቅም ይሆናል እንጂ substantive የፖለቲካ ውይይት ለማድረግ መሞከር፣ substantive የፖለቲካ ውይይትን ለጊዜው suspend አድርገህ የሚያግባባህ ነገር፣ በቀላሉ የሚያግባባህ ነገር፣ even in fact ትብብር ሳይሆን የሚያስፈልገው መግባባት መናበብ ብቻ የሚያስፈልገው ነገር ጦርነትን የመቃወም ጉዳይ ነው። ስለዚህ coalition against war፣ ጸረ ጦርነት የሆነ መግባባት ወይም ትብብር የሚል ነው የጊዜው አጀንዳ፣ የወቅቱ አንገብጋቢ ጉዳይ የጸረ ጦርነት ትብብር። በሌላ አገላለጽ ምንድን ነው ይሄ ግልባጩ? ለሰላም የሚደረግ ትብብር። ለምንድን ነው ይሄን የምንለው? ሁሉም የማህበረሰብ ክፍል በጦርነት እሳት እየተቃጠለ ነው። ስለ ኢኮኖሚ አሁን ለምሳሌ በጣም ብዙ ሰው ይላል ኢኮኖሚው እንደዚህ ለመኖር አስቸጋሪ ሆኖ እንዴት ህዝቡ ዝም ይላል ይላል።
ዘይት ዋጋው እንደዚህ ጨምሮ እንዲህ እንዴት ዝም ይላል ይልሃል። ጦርነታዊ ስርዓት ውስጥ ምን ያደርጋል? በየቀኑ እንዴት አድርጎ ይቃወማል? እንዴት አድርጎ ነው? ስለዚህ ሰው ችግሩን ካንተ በላይ ያውቃል። ግን በዛ ችግር ውስጥ ወደ መኖር ሲያቅተው መውጣቱ አይቀርም፣ የማይቀር ነገር ነው። ያ በጣም በቃ ምንም unlivable ሲሆንበት ምንድነው የኢትዮጵያ ሕዝብም አሁን ከመንግስት በኩል የሚመጣ ለውጥን ተስፋ አያደርግበትም። ምክንያቱም ለውጥ ይመጣል፣ ችግሩ አይቋረጥም፣ ለውጥ ይመጣል። ስለዚህ ያም ነገር አለ። የከፋ ችግርም ደግሞ እያየ የዘር ማጥፋትን እያየ ነው። በረሃብ መሞት አሁን ብርቅ አይደለም። ምንድን ነው የምታወሩት ነው። ለዚህ ብዬ ደግሞ ሌላ ግጭት ልፍጠር። አሁን በትግራይ ላይ ምናምን የሚባለው ነገር ምንድን ነው? ህዝቡ በተፈናቀለበት ሁኔታ ከአብይ ጋር ለመጣላት የምትሞክሩ ኃይሎች አላችሁ፣ ከሌሎች ጋር ትብብር የምታደርጉ ምናምን ይባላል። ህዝቡ የተፈናቀለው ግን ጦርነትን ማስቆም አይችልም። ሰልፍ በመውጣት ጦርነትን ማስቆም አይችልም። በቃ አይችልም። የተራበ ህዝብ ሰልፍ በመውጣት ጦርነትን አያስቆምም። እንዲሁም የበለጠ ጦርነትን ነው የሚጋብዘው። ይሄ ስለሆነ ወደ የ substantive የሆነ የፖለቲካ የኢኮኖሚ ጥያቄዎች ጉዳይ ላይ ገብተን ልዩነቶቻችንን ከማስፋት ሁሉም ህዝብ ባለበት ቦታ ከምንም ነገር በፊት እፎይታ ይፈልጋል። እፎይታ አስፈላጊ ነው። It is ለሰላም ሲባል ሁሉም ሰው ደግሞ ከሰላም ያተርፋል። ስለዚህ ሰላም ላይ ብቻ ያተኮረ ትብብር የምናደርግበት ጊዜ አሁን ነው የሚል ጽሁፍ ነው የጻፍኩት። ለምንድን ነው ይሄን የምናደርገው? በሀገር ውስጥ የአብይ አህመድን ጦርነት ለማስቆም፣ አብይን ለማስወገድ፣ በህዝቦች መካከል ለተወሰነ ጊዜም ቢሆን እፎይታ የሚመጣበትን መንገድ ለመፍጠር፣ የፖለቲካ ጉዳዮች ከዛ በኋላ የሚመጡ ስለሆኑ፣ በውጭ ደግሞ አብዛኛው ይሄ አሁን ለምሳሌ ከትግራይ ጋር ጦርነት አልነበረም። ከፕሪቶሪያ ስምምነት ጋር ተያይዞ መፈጸም ያለባቸው ግዴታዎች አሉ፣ አልተፈጸሙም። ግን ጦርነት አይደለም የታወጀው በዛ ምክንያት። ፕሪቶሪያ ይተግበር የሚል ትንቅንቅ አለ፣ ሸርና ተንኮልም አለ እሱን ለመጥለፍ፣ ያንን sabotage ለማድረግ። በኦሮሚያ ውስጥ እንደዚሁ ነው ያለው፣ ጦርነት አለ። ግን ያ ጦርነት አንዳንዴ እንደራደር ይባልና ወደ ሰላማዊ ውይይት ይመጣል። ከዛ ደግሞ እንደዚሁ በዛ ሁኔታ ውስጥ እያለ ከመሬት ተነስቶ በዚህ በአማራ ክልል ጦርነት አለ፣ በኦሮሚያ ጦርነት አለ፣ በትግራይ ሰላም የለም፣ ጦርነት የለም ሁኔታ ውስጥ ነው ያለነው። Phony war የሚባለው አይነት ማለት ነው። No peace no war situation እያለ ከመሬት ተነስቶ የባህር በር ለኢትዮጵያ ለማስጠበቅ ጦርነት ልንገባ ነው አሰብ ምናምን ይልሃል። አየህ፣ ያለ ጦርነት መኖር ስለማይችል ሁለት ምክንያት ነው። አንደኛ ያለ ጦርነት መኖር ሌላ ነገር የሚያውቀው ፖለቲካ የለም። ፖለቲካ ማለት አገር ማስተዳደር ማለት ጦርነት ማካሄድ ነው። አንደኛው ይሄ ነው። የአስተሳሰብም የብቃትም ችግር ስላለ ነው። ሁለተኛው ግን ህዝብን በቃ መንግስት ሆኜ አለሁኝ ደግፉኝ ለማለት የሚቻለው ጦርነት በማፋፋም ነው። ግብጽ ሊመታን ነው፣ ግድቡን ሊያፈርስብን ነው ነበር አንድ ዘመን የነበረው ጫጫታ። ከሃዲዎች ከግብጽ ጋር ተመሳጠሩብን ነበር። አሁን ደግሞ ከኤርትራ ጋር ተመሳጥረው የባህር በር ህልማችንን ለመቅጨት እየተሯሯጡ ነው ይልሃል። Okay ብለህ ገና እሱን አዳምጠህ ሳትጨርስ የባህር በር ለኢትዮጵያ ህዝቦች ለማምጣት ብሎ ጦርነት የሚሄድ መንግስት ትግራይ ሂዱ ተገንጠሉ በህገ መንግስት መንገድ ይልሃል። ቆይ የባህር በር የምታመጣው ለማን ነው? ይሄ የባህር በር የአሰብ የሚመጣ ከሆነ ዋናው መጀመሪያ ቀዳሚ ተጠቃሚ ትግራይ ክልል ነው አይደለም? የትግራይ ህዝብ ግን የትግራይና የአፋር ህዝብ ነው። የትግራይ ህዝብ ግን መሄድ ትችላለህ፣ ለምን አትሄድም? ለምን መገንጠል በህገ መንግስት እኮ ተፈቅዶልሃል። ይሄ አንዴ አይደለም፣ በስህተት አይደለም፣ ታስቦበት calculate ተደርጎ ለፖለቲካ አጀንዳ እንዲሆን ታስቦ የሚነገር ነው። ከዚህ በፊት አዳነች አቤቤ ብለዋለች። አሁን ብርሃኑ ጁላ ብሎታል። ለማስፈራራት ሲፈልጉ። እኔ ሁል ጊዜ የሚገርመኝ የኢትዮጵያን ግዛት አስፍተው ከሌላ መንግስት ግዛት ላይ ያለ ወደብ የኛ እናደርጋለን እያሉ አገራቸው ውስጥ ያለውን ህዝብ ሂድ ከፈለክ አንፈልግህም የሚሉ ኃይሎች እነዚህ የጦርነት ሱስ ያለባቸው ናቸው እንጂ ይህ አገር አስተዳደር ምናምን የአገር ጥቅም የሚመቻቸው ሰዎች ስለሆኑ አይደለም። ምን የአገር ጥቅም ለማስከበር ነው ህዝብህን እዚህ እየወጋ ከሌላ አገር ደግሞ ወደብ ለማምጣት በጦርነት፣ ያውም በጦርነት እኮ? የወደብ ጥያቄ legitimate ጥያቄ ነው። በሰላማዊ መንገድ መምጣት የሚችል ጥያቄ ነው። የወደብ ጥያቄ የኢኮኖሚ ጥያቄ ነው በዋናነት። የወደብ ጥያቄ ለህዝብ የተሻለ የእንቅስቃሴ ሁኔታ መፍጠሪያ መንገድ ነው። ግን ይሄ ደግሞ በሰላማዊ መንገድ ነው የሚሆነው።
እንጂ በጉልበትና በ raid diplomacy የሚሆን ነገር አይደለም። እና እንደዚህ የሚኖር ከሆነ ያለ ጦርነት መኖር አይችልም ማለት ነው። አሁን የአሰብ ጉዳይ ለምንድን ነው በድንገት ለነሱ አጀንዳ የሆነው? Of course ለአገር ክብር እና የቀድሞም የኛ ስለነበረ ምናምን የሚሉት ነገር አለ። አሁን የእነሱ የብልጽግና ተከፋይ የማህበራዊ ድረገጽ ሰዎች የሚለጥፉት አለ። "Welcome to አሰብ ኢትዮጵያ" የሚል ፎቶ፣ የድሮ የደርግ ጊዜ ይመስለኛል፣ ባንዲራው ያለበት የአሰብ መግቢያ በር ላይ።
AI ያደርጉበታል። በ AI ያቀናብራል።
በ AI ም ባንዲራው ምናምን አድርገውበት እንደዚህ የሚለጣጥፉ አይቻለሁ። ዋና የኢህአዴግ የብልጽግና ደጋፊዎች የማህበራዊ ድረገጾች ላይ ያየሁት ነው። Now ይህንን የሚያደርጉት የማምታቻ መንገድ ነው። ለምንድን ነው ግን አሰብ አንገብጋቢ ጉዳይ የሆነው? ዩናይትድ አረብ ኤሚሬትስ እና ሳዑዲ አረቢያ በቀይ ባህር ላይ ለበላይነት የሚራኮቱት መራኮት አለ። የዓለም የተለያዩ ኃይሎች ደግሞ ቀይ ባህር safe እንዲሆን የሚፈልጉ እነ አሜሪካም እነ እስራኤልም ከነ የመን ከነዚህ ከአረብ ሀገሮች እጅ ነፃ እንዲሆን የሚፈልጉ አሉ። አሜሪካውያኑ በተወሰነ መንገድ ቀደም ሲል ከዩናይትድ አረብ ኤሚሬትስ ጋር በመሆን ያው መብታችን እዛ አካባቢ ያለ ጥቅማችን ሊጠበቅ ይችላል የሚል እምነት አላቸው። ዩናይትድ አረብ ኤሚሬትስ ኢኮኖሚውን diversify ከማድረግ አንጻር ከዘይት ከነዳጅ ነፃ የሆነ ኢኮኖሚ፣ at least 50 ግማሽ ግማሽ የሆነ ኢኮኖሚ ለማደራጀት እንደተለመደው ሌሎች የ business hub ሌላ መሬትና ስለሚፈልጉ፣ ኢትዮጵያ ብዙ ከዛ ጋር የተገናኘ ብዙ የመሬት ሽያጮች ምናምን ስላሉ ማለት ነው። ከዚህም ጋር የተያያዘ ጥቅም አላቸው። አሁን ደግሞ ሳውዲ አረቢያን አሜሪካን ወደ ራሷ ለማስጠጋት እየሞከረች ነው። ሳውዲ የራሷ interest አላት። ቀይ ባህር ላይ ራሷ ሀገር ነች፣ የቀይ ባህር ሀገር ነች። ጀዳ ቀይ ባህር ላይ ነው። ስለዚህ በዛ መስመር ላይ የየመን አካባቢ ያለውንም ጦርነት ለመቆጣጠር በበላይነት ያንን አካባቢ መያዝ ትፈልጋለች። So basically የሳውዲ አረብ እና የዩናይትድ አረብ ኤሚሬትስ የቀይ ባህር ላይ ያለ geopolitical ጥቅም የ proxy ጦርነት ነው እየተካሄደ ያለው ማለት ነው። ይሄን ለማድረግ እስከ ሱዳን ድረስ እስከ ግብፅን conscript ለማድረግ እንደዚህ አይነት እሽቅድምድሞች አሉ። አሁን ዩናይትድ አረብ ኤሚሬትስ ገንዘብ የምሰጥህ አሰብን ከያዝ፣ ሶማሌ በርበራን ከያዝክ ነው፣ አሰብን ከያዝክ ነው ምናምን የሚል ነው። እና አብዛኛው እንቅስቃሴ እኔ አሁን በውስጥም ጠይቄ እንደምረዳው ዩናይትድ አረብ ኤሚሬትስ ምንም ስራ አልሰራችሁም እንዳይሏቸው ደፍ ደፍ ይላሉ። ይኸው በቃ ጦርነት ልናስነሳ ምናምን እያሉ ማለት ነው እንጂ even ጦርነቱንም የመዋጋት ፍላጎትም አቅምም ኖሯቸው አይደለም። ግን ከቀጣሪዎቻቸው ደሞዝ ምንዳ ለማግኘት፣ ክፍያ ለማግኘት እየተንቀሳቀስን ነው። ይኸው እኮ በቃ ለእናንተ secure ለማድረግ ያኛውን መንግስት እንጥላለን፣ የኤርትራን መንግስት እንጥላለን፣ ሱዳንም ያለውን እናንተን የሚቃወመውን እንጥላለን ምናምን የሚል እንቅስቃሴ ነው። ይሄ ከሆነ even የኛ ህዝብ የኛ ባልሆነ ጦርነት ውስጥ የሚማገድ ከሆነ ለሰላም መቀራረብ የጊዜው አንገብጋቢ አስቸኳይ ጉዳይ ነው የሚል ድምዳሜ ላይ ደርሰን መንቀሳቀስ ስላለብን ነው። እና ይሄንን ማን ነው የሚያደርገው? ሁለት ነው እንግዲህ። አንደኛው በሰላማዊ መንገድ በመቃወም የሰላማዊ የፖለቲካ ኃይሎች በዚህ ላይ የሰላም አቋማቸውን በግልጽ ካስቀመጡ ጦርነት ይቁምልን የሚለውን በፖለቲካ መንገድ ለመታገል እንዲቻል፣ ሁለተኛ በሰላማዊ መንገድ በድርድር ችግሮቹን የማይፈታ፣ ወደ ሰላም መንገድ የማይመጣ ከሆነ ደግሞ ጦርነት ለሰላም ለማካሄድ ቆርጦ መገኘት ያስፈልጋል። ማለትም በትጥቅ ትግል ላይ ያሉ ኃይሎች የሚያደርጉትን ጦርነት እንቅስቃሴ ከምንም ነገር በላይ የፖለቲካ settlement ለማምጣት ከመሞከርም በላይ ሰላምን ለመውለድ በሚል ታክቲክ እና ስትራቴጂ መቃኘት ያለበት አዲስ የትግል ምዕራፍ መክፈት አለባቸው ማለት ነው የሚል ግምጋሜ አለኝ እኔ። So ይሄን የምታስታውስ ከሆነ ኢህአዴግ ከደርግ ጋር በሚዋጋ ዘመን መጨረሻ አካባቢ አንድ የቀድሞ ባለስልጣን የነበረ፣ አሁንም በህይወት ያለ፣ ይሄን ሲሰማም ራሱ የሚገባው ሰው ይሄን ውይይት እንዳደረግን ምን ይለኛል፣ መጨረሻ አካባቢ እነ አሻግሬ ይግለጡ ጋር ሮም ውይይት አድርጉ ተደራደሩ ተብሎ ጣሊያን ሀገር ሲኬድ ከህወሀት ጋራ እሺ ነው ያልነው። ምክንያቱም ሰላም እንደማይቀበል የደርግ መንግስት እናውቃለን። ግን ለሰላም እጅ የሚሰጥ ከሆነ እሰየው፣ እኛ እንሄዳለን። እምቢ በማለት ደግሞ ይኸው እነሱ የሰላም ኃይሎች አይደሉም እንዳይሉም እናደርጋለን። ከዛ በኋላ ደግሞ ሰላምን የማይቀበል ከሆነ ለሰላም ስንል አሁንም ጦርነትም ቢሆን እናካሄዳለን ወደሚል ተመጣ። ይሄንን ስትራቴጂ ይዘን አሉ ሮም ሄድን።
ያው እንደታሰበው አንቀበልም አሉ። አንቀበልም ሲሉ ተመለስንና በአንድ ሳምንት ውስጥ ነው ይሄ ሽሬ ምናምን ትልልቆቹ ኮሮች የፈራረሱበትን ጦርነት በአንድ ሳምንት ውስጥ ነው ያደረግነው። ከዛ በኋላም ሄድን። ወደ አዲስ አበባ ከተቃረብን በኋላም አምቦ ምናምን ከተደረሰን በኋላ ለንደን ላይ ኮንፈረንስ ይደረጋል ሲባል እናውቃለን ነገሩ እንዳለቀ፣ ግን ለሰላም የሚደረግ ጥሪን እንቀበላለን ማለት ጦረኛውን መንግስት አጀንዳ ቢስ እናደርገዋለን። እና ትልቅ ነው ለሰላም የሚደረግ ትብብር፣ ውጤቱ በጣም በጣም ፋይዳው ብዙ ነው። እንደዛ ብለን ለንደን ሄድን። እየወደቀ እንደሆነም ቢሆን ለድርድር እኛ ዝግጁ ነበር። በዛ ወቅት ነው ነገሩ ሁሉ ከቁጥጥር ውጭ ሆኗል። አዲስ አበባን የሚቆጣጠር እንዲቻል እንዲገቡ ያስፈልጋል ሲባል እነሱ እንደዚህ አይነት ነገር አንቀበልም ሲሉ ያው እኛ ወደ መንግስቱም ያኛውም ስለፈረሰ ወደ ሀገር ቤት መሄድ አስገዳጅ ሆነብን ይላል ይሄ ሰው። Now ምንድን ነው ያደረጉት? ከዛ ኢትዮጵያ ሲገቡ መጀመሪያ የተቋቋመው መንግስት የመንግስት ስርዓት ምን የሚባል ነበረ ካስታወስክ? የሰላምና ለእኔ ማለት ነው የሰላምና መረጋጋት ኮሚቴ ነው። ትልቁ መንግስት የመጀመሪያው መንግስት እሱ ነበር። ከአራት ኪሎ መንግስት በፊት በቃ አገሪቱን የሚያረጋጋ በትናናሽ ታጋዮች ወጣት ልጆች የሚመራ በየቀበሌው በየመንደሩ የሰላምና መረጋጋት ኮሚቴ። ለእኔ ያኔ የሽግግር መንግስት የመጀመሪያው የሽግግር መንግስት የሰላምና መረጋጋት ኮሚቴ ለምንድን ነው? It was the coalition of peace, a coalition for peace። ስርዓት ለውጡን ያዋለደው በሰላም ላይ የተባበረ ክንድ ነው። ጸረ ጦርነት የሆነ ትብብር ነው። So ከሽሬ መለቀቅ ጀምሮ እስከ አዲስ አበባ መግባት ድረስ ከ89 እስከ 91 ማለት ነው የነበረው የጦርነት እርምጃ ራሱ ማለት ነው፣ የትጥቅ ትግል ራሱ ለሰላም የሚደረግ ጦርነት ነበረ። You see፣ በሰላም ላይ የተቃኘ ነው። ሰላም በድርድር፣ ሰላም በትግል። አሁንም ጊዜው ነው ስንል በትጥቅ ያሉ ኃይሎችም በሰላማዊ ፖለቲካ በሚባለው ፖለቲካ የለም ብዬ ነው ማምነው እኔ። በዛ በኩል ያሉ ኃይሎችም ሰላም ላይ ብቻ ያጠነጠነ ትግል ቢያደርጉ ይሄን ጦረኛ መንግስት አንደኛ ያለ አጀንዳ ያስቀሩታል፣ ባዶን እርቃኑን ያስቀሩታል። ሁለተኛ በመጨረሻ ደግሞ ቅቡልነት ያለው ለሰላም ሲባል የሚደረግ የመጨረሻ ግፊት የጦርነት ግፊት ማድረግ ያስችላል። ስለዚህ መጀመሪያ የሰላምን ሀሳብ ላይ የተቃኘ የትብብር አጀንዳ አስቀምጠን እዛ ላይ መወያየት ከጀመርን አንደኛ ቡድኑ ጦረኛ ስለሆነ ያለ አጀንዳ እናስቀረዋለን። ሁለተኛ ከሰላም ጥረት በኋላ አሁንም ሰላምን ለማዋለድ የሚያስችል የመጨረሻ የጦርነታዊ ትብብር ብናደርግ ቅቡልነት ያለው ይሆናል። ምክንያቱም ሄዶ ውጤቱ ምንድን ነው የሚሆነው? ለህዝቡ እፎይታ ነው የሚሆነው። ውጤቱ ምንድን ነው የሚሆነው? የሰላምና መረጋጋት ኮሚቴ መመስረት ነው። ትልቁ local government ነው። I know government is local, ultimately all government is local ማንኛው ብዬ ስለማመን እኔ ትልቁ አራት ኪሎ ምናምን የሚባለው አይደለም የሚታየኝ። አንድ መንደር ውስጥ ሰዎች እፎይታ እንዲኖራቸው ጉልበተኛና ታጣቂ መሳሪያ ፈቶ ኮሽ ማለት ትቶ በንግግር በውይይት በሰላም ገብቶ ወጥቶ መግባት የሚቻልበት ቦታ፣ የመታፈን ምናምን ስጋት በማይኖርበት ሁኔታ። ዛሬ አሁን በምነግርህ ሰዓት ጎፋ ጀሞ የሚባል ሰፈር ቤት ያላቸው ሰዎች ከምሽቱ 11 ሰዓት በኋላ ታክሲ እንኳን ይዘህ መሄድ አስተማማኝ ስላይደለ፣ ታክሲው ራሱ ምን አስበሽ ነው ግን ምናምን ይላል አሉ። አስተማማኝ ስላይደለ ከተማ መሀል መሀል አካባቢ ቤት ተከራይቶ የሚኖሩ ሰዎች ያሉበት ሁኔታ ነው ያለው። ወጥቶ መግባት ይሄን ያህል አስቸጋሪ ነው። So ይሄ አይነቱ ትብብር ጥቅሙ ምንድን ነው ካልክ፣ ፋይዳው ምንድን ነው ካልክ፣ መጀመሪያ ለህዝቡ እፎይታ ያመጣል፣ ሰላምና መረጋጋት ያመጣል። እውነተኛውን local ለህዝብ ቅርብ የሆነውን መንግስት ወደ ህይወት እንዲመለስ ያደርጋል የሚል እምነት ስላለኝ ጊዜው አሁን ነው። አንገብጋቢ ጥያቄ ነው። ከምንም በላይ ደግሞ legitimate የሆነ ጥያቄ ነው ብዬ አምናለሁ እና ነው ያንን የጻፍኩት።
በጣም በጣም ጥሩ ዶክተር ጸጋይ፣ የኢትዮጵያና የኤርትራ ጉዳይ የቀሰቀስከው ነገር አለ። አሰብ ኢትዮጵያ በብዙ ችግር እየታመሰች፣ የትግራይ ጉዳይ አብጦ ያለ፣ የአማራ ክልል ጦርነት ላይ ነው፣ ኦሮሚያም ጦርነት ላይ ነው። ግን ሌላ ጦርነት ውስጥ ለመግባት የታተረ ያለ የሚመስል ፕሮፓጋንዳ አይተን ማለት ነው። ዝም ብለን at face value ስንገመግመው አለና የኢትዮጵያና የኤርትራ ግንኙነት 7 ዓመታት ስትገመግመው ዶክተር ምን ይመስላል? ዛሬ ለዚህ አይነት ጦርነት ማንዣበብ ችግሩ ምንድን ነው? ችግሩ ከኤርትራ ነው ከኢትዮጵያ ነው? እንዲሁ 7 ዓመት ሙሉ መልካም የሚባል ነገሮችን እያየን በኢትዮጵያ genocide ለመፈጠር ሁለቱን ተባባሪ ሆኖ ከአማራ ኃይሎች ጋር አብሮ የሰሩት እና የራሱ ሉዓላዊነት አሳልፎ የሰጠ መንግስት አሁን ላይ ደርሶ የአሰብ ተቆርቋሪ የሆነው፣ ለዛው international boundary ው የታወቀ፣ በ United Nations የምትታወቅ ሀገር፣ ባንዲራዋ ያውለበለበች ሀገር፣ አሁን ጊዜ ነው የለያያቸው፣ ጊዜ ነው የለያየን፣ ጊዜ ያመጣቸዋል የሚሉ ሰሞኑ የወጣው ቪዲዮ እያየው የሆነ social media ላይ ጊዜ ለያይቶናል፣ ጊዜ ይመልሳቸዋል፣ ወደባችን እናስመልሳለን የሚሉት ቋንቋዎችም አሉ። እዛው ላይ አብረን ልትመልስልኝ የሚፈልገው ዶክተር፣ ምንድነው የሚፈልገው? የኢትዮጵያ ጥያቄ አሰብ ላይ ምንድን ነው? ወደብ ነው ወይ? ይሄ access to the sea ፕሮፌሰር ሕዝቅኤል ጽፎት ነበር ባለፈው። ያንተ እይታ ምንድን ነው? መንግስት በግልጽ ኢትዮጵያውያንን መንገር አልፈለገም። Owner እኔ ነኝ የዚህ owner እያለን ነው ወይስ access እፈልጋለሁ ልክ እንደ ጅቡቲ ነው ወይስ naval base እፈልጋለሁ ልክ እንደ ቻይና እና ሌሎች ሀያላን ሀገራት መጥተው Red Sea ላይ እንደሚወስዱት naval base ነው? በግልጽ ኢትዮጵያውያንን መናገር ያልቻለው ምንድን ነው? ያንተ እይታ እዚህ ላይ ምን ማለት ይቻላል?
መልካም። እንግዲህ ባለፉት 7 ዓመታት በኤርትራና በኢትዮጵያ መካከል መጀመሪያ ላይ የሰላም ወረደ ተብሎ በጥርጣሬ ስናየው ነበር። ምክንያቱም የሰላም ስምምነቱ ይዘት ምን እንደሆነ ለሕዝብ ግልጽ አልነበረምና። ነገር ግን ድንበሩ የሚከፈት ተባለ፣ ከወር በኋላ ተዘጋ። ኢሳያስና አብይ በጣም የተለየ የጫጉላ ግንኙነት ነበራቸው። በዚህም ምክንያት በኤርትራና በኢትዮጵያ መካከል ያለውን የቆየ የድንበር አለመግባባት በሰላም ስለፈታ ተብሎ የኖቤል ሽልማት እንዲሰጠው ተደረገ። በጣም በተወሰነ ደረጃ ጥሩ ነው፣ ህዝብን ለማቀራረብ ይመቻል የሚል መጀመሪያ ላይ ፈንጠዚያ ደስታ ሁሉ ነበር። ግን ስምምነት ይዘቱ ምንድን ነው ስትል በወቅቱ ልክ በስምምነታቸው ማግስት የሚናገሯቸው ንግግሮች፣ ሁለቱም መሪዎች የሚናገሯቸው ንግግሮች በሙሉ ያነጣጥር የነበረው በትግራይ ላይ ነው። ወያኔ game over ምናምን የሚል የጋራ የቆየ ቂም እና ቁርሾ ለመወጣት የሚያስችል የሚል ነው። ያኔ ነበረ ይሄ ስምምነት የሰላም ስምምነት ሳይሆን የጦርነት pact ነው ብለን የገለጽነው። ገና ያኔ የጦርነት pact ነው። ጦርነት ለማድረግ ከውጭ ኃይል ጋር ተባብሮ የራሱን ህዝብ ለመውጋት አብይ እየተዘጋጀ ነው የሚል ሀሳብ ስናቀርብ ነበረ በግልጽ። እና I think ትክክል መሆናችንን ደግሞ አረጋግጧል። መሰረታዊ የሆነ ስምምነት በህዝቦች መካከል ዘላቂነት የሚኖረው፣ የውጭ ጉዳይ ሚኒስቴሮቹ በተጠያቂነት የሚታዩበት፣ የሚያዙበት ሰላማዊ ግንኙነት፣ በጥቅም ላይ፣ በአገራዊ ሉዓላዊ ጥቅሞች ላይ አትኩሮት የሰጠ ስምምነት እንዳልሆነ ግልጽ ነው። ለምሳሌ ድንበርን በተመለከተ ትክክለኛ የ delimitation እና የ demarcation issue ነበረ በፊትም የነበረው፣ ምንም አይነት ውይይት አልነበረም። የኢኮኖሚ ግንኙነትን በተመለከተ ምንም አይነት ግልጽ የሆነ ኢትዮጵያ ከኤርትራ ጋር ያላት የኢኮኖሚ ግንኙነት የሚል ሰነድም ፖሊሲም እንዴት አድርገን እንደምንገናኝ ምንም የለም። የወታደራዊና የደህንነት ትብብርን ወይም መለያየትን በሚመለከት ግልጽ የሆነ የተቀመጠ ነገር የለም። የባህር ወደብም ከነሱ እንፈልግ እንደሆነ የባህር ወደብ access የምናገኝበት፣ የባህር access የምናገኝበት መንገድ ላይ ይሄ ነው በኤርትራ ላይ ያለን ፖሊሲ። በአጠቃላይ በሁሉም ሀገሮች ኢትዮጵያ የውጭ ጉዳይ ፖሊሲ የላትም።